የወንድሜን አገልጋይ ዮናታንን አገልግሎት በተወሰኑ የ social media ዎች በተለይ በዩቲዩብ አይቻለሁ እና በጣም ደስ ያለኝ ሁለት ነገር ነው። እና ብዙ barrier አለ፣ ግድግዳ አለ። ያንን አፍርሼ ወይም ዘልዬ መካከላችሁ ልገኝ የደፈርኩበት ሁለት ምክንያት ነው ያለኝ። አንዱ የሚያስተምረው ትምህርት፣ የሚሰብከው የጽድቅ የኑሮ ወንጌል የህይወት፣ እንዲያው ዝም ብሎ እዚህ ሰብስቦ አስጨብጭቦ አጯጩሆ አሟሙቆ መሸኘት ሳይሆን እግዚአብሔርን ቃል ረገጥ ብሎ አድርጎ ከፈት አድርጎ ሲያስተምር በማየቴ እንዲህ አይነት አገልግሎት ጋር መቆም ነው የሚያስፈልግ ብዬ ደፍሬያለሁ። ጌታ እግዚአብሔር የተባረከ ይሁን። ከዚሁ ጋር ተያይዞ በቅርብ የት ያው ለእናንተ ለቀባሪው ማርዳት እንደሚባለው ነው፣ ለእኛ ነው አዲሱ ነገር። በተለይ ወጣቶች በልዩ ልዩ ሱስ እና የተለያየ አይነት practice ውስጥ የነበሩ ወጣቶች deliver ሲደረጉ፣ ሲፈቱ እና እያለቀሱ ምስክርነታቸውን ሲሰጡ ያየሁበት አንድ እንትን ዩቲዩብ አለ ወይም አንድ ክፍለ ጊዜ። ያን በማየቴ በጣም ነፍሴ በደስታ ቀለጠች። በጣም ለዚህ ብቻ እንኳን ይህን ሰው እግዚአብሔር እዚህ ቦታ ተክሎት ቢሆን ይበቃል፣ ብቻውን ብቻውን። ስለዚህ በጣም ደስ ብሎኛል። እግዚአብሔር ይባርክህ፣ በርታ፣ ቀጥል። ጌታ እግዚአብሔር ይባርክህ፣ ዘመንህን ያርዝመው። ከዚህ የበለጠ በጽድቅ ቃል ውስጥህን ሞልቶ እየኖርክ የምትሰብክ፣ እየሰበክ የምትኖር እና እድሜህን ደግሞ በዚህ ጸጋ ያርዝመው። እግዚአብሔር ይባርክህ። በጣም እግዚአብሔር ይባርክህ። እግዚአብሔር ይባርካችሁ። ወጣቶችን እኛ እንዲሁ በቀላሉ መድረስ አንችልም። እንደምታዩት ነው። ጠጉራችንም ይናገራል፣ ሌላ ሌላ ነገራችንም ይናገራል። ትንሽ የቋንቋም gap አለ። ስለዚህ እግዚአብሔር ከእናንተው መካከል እንዲህ አይነቶቹን ቀብቶ አስነስቶ፣ ግን እንዳልኩት ደግሞ እንዲሁ በስሜታዊ ነገር ብቻ ሳይሆን ቃሉ ላይ ቆሞ አስተምሮ የሚለውጥ ይህን ትውልድ የሚሰራ የሚገነባ ሰው ማግኘት በራሱ ለኢትዮጵያ ቤተ ክርስቲያን እልልታ ነው። በጣም ትልቅ እልልታ፣ ትልቅ ደስታ። እግዚአብሔር የተመሰገነ ይሁን። ቢሆን ቢሆን እንዲህ አይነት በተለይ በወጣቶች ላይ አተኩሮ የሚታይ የሚጨበጥና የሚዳሰስ ስራ የሚሰራን ሰው ministry ወይም ቤተ ክርስቲያን የኢትዮጵያ ወንጌላውያን ቤተ ክርስቲያናት ብቻ ሳይሆኑ United Nation መሸለም አለበት ነው የምለው። በትውልድ ላይ የሚሰራ፣ በልጆች ላይ፣ በወጣት ትውልድ ላይ የሚሰራ ማንኛውም ዓለም አቀፍ ድርጅት organization ቢኖር እንዲህ አይነቱን አገልግሎት ማበረታታት፣ መደገፍ፣ መሸለም፣ ማስተዋወቅ አለበት ብዬ ነው የማምነው። ይልቁን ደግሞ ቤተ ክርስቲያናት አብረው መቆም አለባቸው፣ አብረው መስራት፣ ማገልገል፣ ማበረታታትም አለባቸው ብዬ አምናለሁ። ስለዚህ እዚህ በመገኘቴ ብዙ እጥፍ ድርብ ደስታ ነው የተሰማኝ የሚሰማኝም ለማለት ነው። ጌታ እግዚአብሔር የተባረከ ይሁን። በጣም ትንሽ አነስተኛ ግን በጣም ደስ ያለኝ ደግሞ የፑልፒቱ ማጠር ነው። እንደዚህ አይነት አጭር ፑልፒት ከመድረክ ከጠፋ ቆይተዋል። ምክንያቱም እንደምታየው ትውልዱ ረዘምዘም ያለ ነው እና ከዚህ ከፑልፒቱ ጋር ተያይዞ ደግሞ box guitar ያለበት መድረሴ ማግኘቴ ደግሞ ሁለት ደስታ፣ ሁለት ነገር አንድ ላይ አስደስቶኛል። እና በኢትዮጵያ ቤተ ክርስቲያናት እንዲህ ብቅ ብቅ እያልን ስንዞር ሁለቱ የሉም፣ አጭር ፑልፒትና የ box guitar የለም። እና ቀደም ቀደም ያሉ ቁመታቸው አጠር ያለ ዘማሪዎች መኖራቸው ተረስቷል መሰለኝ።